በዛሬው ቪዲዮ እንደተለመደው በጣም አሪፍ የሆነና የ video editing skill ኣችሁን ከፍ የሚያደርግላችሁን ስለ masking method ኦች እያንዳንዱን ፍትፍት አድርጌ ማሳያችሁ ይሆናል። Masking ምን ማለት ነው የሚለውን ግራ ከገባችሁ፣ masking ማለት ቪዲዮቻችሁ ላይ የተለያዩ ነገሮችን የምትሰሩበት ነው። ለምሳሌ ቸው ለይታችሁ የምትፈልጉበት part ላይ የቪዲዮአችሁን color edit ማድረግ ትችላላችሁ በ masking። በ masking በአጠቃላይ በጣም ብዙ ነገሮች ነው የሚሰራው። ነገር ግን ዛሬ ለእናንተ የመጀመሪያ class ኣችሁ ስለሆነ ቀላላል የሆኑ ነገሮችን እንዴት መስራት እንደምትችሉ አሳያችኋለሁ። ከዚህም በፊት እዚህኛው ቪዲዮ ላይ ሰርቼላችኋለሁ። ነገር ግን more ስለ masking በደንብ ራሱን የቻለ class አላዘጋጀውላችሁም ነበረ በዚህ ቪዲዮ። ስለዚህ ዛሬ masking ን ምን እንደሆነ፣ የቱ ጋር እንደምናገኘው፣ በ masking ተጠቅመን ምን አይነት ቪዲዮችን መስራት እንደምንችል፣ ምን አይነት transition ኦችን መስራት እንደምንችል ዛሬ በዚህ ቪዲዮ አሳያችኋለሁ። ከዛ በፊት ግን ቪዲዮን የምታዩት 81% በላይ ያላችሁ ሰዎች subscribe ያላረጋችሁ ስለሆነ እየገባችሁ ሁላችሁም subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ። ስለዚህ ሶፍትዌራችንን ከከፈትን በኋላ እያንዳንዱን ነገር ተራ በተራ እንሞክረዋለን። ከሱ በፊት ግን ስለ masking ምንም እውቀቱ የሌላችሁ ለእናንተ የቱ ጋር እንደምናገኘውና እንዴት አድርገን ማስክ እንደምናደርግ መጀመሪያ ላይ እናያለን። ወደ import box ኣችን ከሄድን በኋላ እዚህ ጋር እንደምታዩት import box ኣችን ላይ የከተትናቸው ቪዲዮዎች አሉ ለዛሬ ለሙከራ የሚሆን። ለምሳሌ ይህንን ፎቶ እዚህ ጋር እንክተተውና እንደዚህ resize እናድርገው ወደ ነበረበት። ይህንን picture ለምሳሌ ማስክ ማድረግ የፈለግኩት Premiere Pro የምትለዋን የ logo icon ኗን ብቻ ከሆነ click እናደርገውና footage ኣችንን ወደ effect control ኣችን ነው የምንሄደው። Effect control ኣችን የምናገኘው እዚኛው የቪዲዮችን interface ላይ ነው። እንደምታዩት effect control የሚለውን ካጣችሁት እናንተ ላይ ምናልባት Windows ግቡና እዚህ ውስጥ ከሚሰጣችሁ ኦፕሽኖች ውስጥ effect control የሚል አለ። እሱ ውስጥ በመግባት ማግኘት ትችላላችሁ ማለት ነው። ከዛ ወደ ታች scroll ስታረጉት opacity የሚል አለ። ከሱ ስር አንድ ላይ የሚሰጠን ሶስት ኦፕሽኖች አሉ። እንደምታያቸው circle እና rectangle፣ ከዛ ደግሞ pen tool የመሰለች icon አለች። እነዚህን ሶስቱን በመጠቀም ነው ማስክ የምናደርገው ማለት ነው ማንኛውንም ቪዲዮችንን። ለምሳሌ በዚህ በ pen tool የማይመች ወይም ደግሞ ለየት ያለ ቅርጽ ከሆነ፣ ከአራት ማዕዘንና ከክብ ወጣ ያለ ቅርጾች ከሆኑ pen tool ን በመጠቀም click አድርገናት የቪዲዮችን screen ላይ በመሄድ ልክ እንደዚህ እያደረግን ቪዲዮችንን በ pen tool ኧ መስራት እንችላለን ማለት ነው። ስለዚህ አሁን ይሄኛውን የ Premiere የምትለዋን ሎጎ ብቻ እዚህ ጋር አራት ማዕዘናችን ወይም rectangle ኣችንን ስንነካ screen ኣችን ላይ ልክ እንደዚህ ያደርግልናል። ከዛ እናንተ እነዚህን point ኦች እየያዛችሁ የምትፈልጉትን part ብቻ ማስተካከልና ሌላውን part እንደምታዩት ራሱ black የሆነው part cut የሆነው part ነው ማለት ነው። Black የሆነው part mask አድርጎ ያጠፋልን part ነው ማለት ነው። ይህንን እናንተ እንደምትፈልጉት ማስክ ማድረግ ትችላላችሁ ማለት ነው። ከዛ በኋላ ሀሳቡ እንዲገባችሁ ነው። ከዛ እዚህ ጋር ማስክ ብሎ ራሱ ሌላ ኦፕሽኖች ሰጥቶናል። ከዛ ከነዚህ ውስጥ እንደምታዩት feather የሚል ነገር አለ። Feather ማለት ማስክ ያደረጋችሁትን የዳርዳሩን part feather ወይም ደግሞ softness ኡን ማስተካከል ትችላላችሁ ማለት። ልክ እዚህ ጋር ይሄንን ቁጥሩን ስጨምረው እዚህ ጋር እንደምታዩት soft ነገር እያደረገው ነው። ይሄኛውን ቁጥሩን በጨመርኩት ቁጥር ከጎን ያለውን Premiere የሚለው እንደምታዩት soft ያደርገዋል ማለት ነው ዙሪያውን። ቁጥሩን ደግሞ በጣም ባሳነስኩት ቁጥር sharp አድርጎ አራት ማዕዘን ነው የሚያደርገው እንደምታዩት። ይህንን ሀሳቡ ከገባችሁ opacity ውም ደግሞ opacity ነው እንደምታዩት ያስተካክልላችኋል። ይሄኛው ደግሞ ከታች expansion የሚለው ደግሞ የማስክ ያደረጋችሁትን part ኡን ዳርዳሩን ራሱ size ኡን ይጨምርላችኋል፣ ያሳንስላችኋል ማለት ነው። Inverted የምትለዋ ደግሞ ተቃራኒ ነው የሚያደርግላችሁ። ማስክ ያደረጋችሁትን part ብቻ ያጠፋዋል፣ ወይም ደግሞ inverted የምትለዋን ስታጠፏት ማስክ ያደረጋችኋትን part ብቻ ያስቀምጥላችኋል ማለት ነው። እንደ ሀሳብ በዋነኛነት basic የሆነው part ኡ ስለ masking ይሄ ነው። ይሄ ከገባችሁ አሁን በ masking ን ተጠቅመን ልክ እንደዚህ አይነት double የሆነ character ን እንዴት በቀላሉ መስራት እንደምንችል አሳያችኋለሁ። ተከታተሉኝ። በመጀመሪያ ከሁለት side አንድ ቦታ ላይ በመሆን ቪዲዮ እንቀረጻለን። እንደምታዩት ይሄኛው ቪዲዮ አንድ ቦታ ላይ ሆኜ ነው የተቀረጽኩት። ከዛ በኋላ የካሜራችንም ምንም move አላረገም። ከዛ ሁለተኛውንም የተቀረጽኩትን ቪዲዮ እንድታዩት፣ ሁለተኛ ላይም የተቀረጽኩት እዛው ቦታ ላይ ሆኖ ተመሳሳይ ነው፣ ነገር ግን የተለያየ ሰዓት ላይ ነው የተቀረጽኩት። ከዛ በኋላ አሁን ማድረግ የፈለግነው ሁለቱንም ቪዲዮዎች እኩል ማስኬድ ነው የፈለግነው፣ ወይም double character አንድ ላይ እንዴት ማድረግ እንደምንችል ነው ማሳያችሁ በ masking። ሁለተኛ ላይ ከተትነውን ቪዲዮ ከላይ እንደርበዋለን። ከዛ በኋላ ከላይ ስንደርበው ግን የላይኛው layer ብቻ ነው የሚታየው፣ ከጎን ያለውን ወይም ደግሞ ሌላኛውን ቪዲዮአችንን ማየት አንችልም ማለት ነው። ስለዚህ ማስክ አድርገነው የላይኛውን part ብቻ ከዛ በኋላ ከሁለተኛው ቪዲዮ ጋር እኩል እንዲታይ እናደርገዋለን ማለት ነው። ስለዚህ የመጀመሪያውን ብቻ footage click እናደርገውና ወደ effect control ኣችን ውስጥ በመግባት masking የሚለው option ኣችንን ለማግኘት እዚህ opacity ውስጥ አለ። ከዛ በኋላ ለአሁን አራት ማዕዘኗን እንጠቀማት። እሷን click ስናረጋት የሚሰጠን የ masking አለ ማለት ነው። ከዛ በኋላ እንደምታዩት እኛ ይሄኛውን part mask እናደርገዋለን እንደዚህ እኩል ለእኩል መሀል ላይ ሁለቱም እንዲገባ እንደዚህ እያረግን እናስተካክለዋለን የምንፈልገውን። እንደምታዩት ሁለቱንም ማስክ ስናደርገው እንደዚህ ይገባልናል። ከዛ ደግሞ ትንሽ phase እናድርገውና በመካከላቸው ምንም አይነት sharp የሆነ image ካለ የሆነ balance ኡን ላይጠብቅልን ስለሚችል እንደዚህ phase ስንጨምርበት እንደዚህ ይስተካከላል ማለት ነው። ከዛ በኋላ እንደምታዩት ይሄኛው የታችኛውን ቪዲዮ ሳጠፋው ማስክ ተደርጎ የተቀመጠው ይሄኛው እችኛዋ part ብቻ ናት። የታችኛዋን ደግሞ ሳበራት እንደምታዩት የታችኛው ሙሉ ቪዲዮ አለ። ከፈለግን ደግሞ የታችኛውን ብቻውንም ለይተን ማስክ ማድረግ እንችላለን ማለት ነው። ከዛ አንድ አይነት ቦታ ላይ ልክ እንደዚህ አይነት ቪዲዮ መቀረጽ ትችላላችሁ ማለት ነው። ወይም ደግሞ እንደዚህ masking ን ተጠቅማችሁ ልክ እንደዚህ አይነት double character ን በቀላሉ በ masking ብቻ መስራት ትችላላችሁ። ሁለተኛ ላይ ደግሞ ማሳያችሁ ልክ እንደዚህ ለይታችሁ የምትፈልጓቸውን subject ኦች ለብቻቸው ብቻ ለይታችሁ color ኣቸውን edit ማድረግ ብትፈልጉ ወይም ደግሞ የምትፈልጓትን part ብቻ color ሯን፣ exposure ኣቸውን፣ light ኣቸውን ምናምን ለብቻቸው ማስተካከል ከፈለጋችሁ ደግሞ እንዴት መስራት እንደምትችሉ በ masking ን ተጠቅማችሁ አሳያችኋለሁ። ተከታተሉ። የምንፈልገውን ቪዲዮ ለምሳሌ ይሄንን ቪዲዮ እኔ ተጠቅሜዋለሁ። ይሄንን ቪዲዮ ካስገባን በኋላ እንደምታዩት ሁሉም ተመሳሳይ ነው። ነገር ግን background ኤን ወይም ደግሞ foreground ኤን እኔን subject ኤን እዚህ ጋር ያለውን part የፊቴን ብቻ እና subject ኡን ብቻ color ኡን grade ማድረግ ብፈልግ click እናደርገዋለን። ከዛ በኋላ adjustment layer create እናደርጋለን። Import box ኣችን ጋር በመሄድ እዚች ውስጥ ገብተን new bin የምትላለች፣ sorry፣ new item የምትላለች፣ እሷን click ስናረጋት adjustment layer ይሰጠናል። እሱን click አድርገነው ወደ ቪዲዮአችን ላይ እንከተዋለን ማለት ነው። ከዛ ሙሉ ቪዲዮአችን ላይ ካረግነው በኋላ adjustment layer ኣችን ላይ በመሄድ እኛ የምንፈልገውን part mask እናደርገዋለን ማለት ነው። ለምሳሌ ይሄንን ቪዲዮ effect control ውስጥ በመግባት በዚችኛዋ ማስክ እናደርገው፣ ምክንያቱም ስለማይመቸን በ circle ና rectangle ን ከተጠቀምን ላይመቸን ይችላል። ስለዚህ ይሄንን ቪዲዮ ልክ እንደዚህ እያደረግን ማስክ ማድረግ እንችላለን። ምናልባት እንደዚህ ማስክ ስታደረጉ ላይመቻችሁ ስለሚችል እዚህ ጋር fit የምትለዋ ላይ በመምጣት zoom ማድረግ ትችላላችሁ። ቪዲዮአችሁን ልክ እንደዚህ የምትፈልጉትን ያክል zoom ታረጉትና መስራት ትችላላችሁ ማለት ነው። ማስክ ማድረግ ትችላላችሁ። እንደዚህ zoom እያረጋችሁ እያንዳንዷን part mask ማድረግ ትችላላችሁ። አሁን ለምሳሌ ይሄንን እንደዚህ ይሄ ለምሳሌ ስለሆነ ነው። እንደዚህ ፊቴን ብቻ ለምሳሌ ማስክ ካረኩት በኋላ እንደምታዩት ማስክ ያረኳትን part color ሯን grade ለማድረግ ወደ window ኣችሁ ትገቡና Lumetri color የሚለውን እንደዚህ ማብራት ትችላላችሁ ማለት ነው። ከዛ እዚህ ጋር ይዘረዝርላችኋል። እሱስ በመግባት እናንተ የማስክ ያረጋችኋትን part ብቻ ልክ እንደዚህ color ሯን እንደዚህ edit ማድረግ ትችላላችሁ። እንደምታዩት ፊቴን ብቻ ነው ለይቶ edit እያደረገልኝ ያለው ማለት ነው። እናንተ ከዛ color ኣችሁን እናንተ እንደምትፈልጉት የማስክ ያደረጋችኋትን part ብቻ ማስተካከል ትችላላችሁ ማለት ነው። ወይም ደግሞ እዚሁ ጋር inverted የሚለውን click ስታረጉት የፊታችሁን part ትቶ background ኣችሁን ብቻ እንደዚህ color ኡን grade ማድረግ ይቻላል ማለት ነው። ስለዚህ በቀላሉ masking ን ተጠቅማችሁ የምትፈልጉትን part ብቻ ማስክ በማድረግ color ኣችሁን መስራት ትችላላችሁ ማለት ነው። ይሄ ለ color grading ም ይጠቅማችኋል። ሶስተኛ ደግሞ ማሳያችሁ ብዙ ጊዜ የኔም ቪዲዮዎች ላይ ወይም የተለያዩ ቪዲዮዎች ላይ የሚጠቀሟቸው የቪዲዮቸው background ላይ text ኦች ሲገቡ ወይም አኒሜሽኖች፣ የተለያዩ icon ኦች ምናምን background ኣቸው ላይ ሲገቡ አይታችሁ ታውቃላችሁ። እሱን ደግሞ እንዴት በቀላሉ መስራት እንደሚቻል አሳያችኋለሁ። ተከታተሉኝ። ይህንኑ ቪዲዮ timeline ኣችን ላይ እንከተዋለን። ከዛ በመቀጠል የከተትነውን ቪዲዮ double እናደርገዋለን። Double ለማድረግ Alt ን ተጭናችሁ footage ኡን ስታንቀሳቅሱት duplicate ያደርግላችኋል። ከዛ በኋላ ከላይ ትደግሙታላችሁ ማለት ነው። እንደዚህ ሁለት ታደርጉታላችሁ። ከዛ በኋላ የላይኛውን layer ኣችሁን ብቻ ለይታችሁ subject ኣችሁን እንዳሁኑ ማስክ ታደርጉታላችሁ። አንድ ላይ ማስክ እናድርገው እስኪ። እንደዚህ ማስክ ካረግነው በኋላ ይሄ ለምሳሌ ስለሆነ sharp የሆነ ማስክ አይኖረውም በእርግጠኝነት። ነገር ግን እናንተ ተጠንቅቃችሁ ማስክ ማድረግ ሊኖርባችሁ ይገባል። ከዛ በኋላ ቅድም እንዳልኳችሁ ትንሽ feather ኡን እናስተካክለው፣ ዳርዳሩን በጣም ሳይሆን ትንሽ እንደዚህ ዳርዳሩን soft ካረግነው በኋላ ይሄኛው ቪዲዮ ማስክ ሆኗል ማለት ነው። የታችኛውን ስናጠፋው እዚህ ጋር እንደምታዩት የታችኛዋን ስናጠፋት ከላይ background ኡ mask ሆኖ ጠፍቷል ማለት ነው። ስለዚህ ማስክ ያረግነውን part ብቻ ወደ ላይ አንድ ጊዜ ወደ ላይ ከፍ እናደርገውና የምንፈልገውን text እዚህ ጋር በመምጣት የ type tool ኣችንን click አድርገናት screen ኣችን ላይ የምንፈልገውን text መጻፍ እንችላለን ማለት ነው። እዚህ text ኣችን ላይ text ብለን ከጻፍን በኋላ effect control ኣችን ላይ በመመለስ እንደዚህ size ኣችንን የ text ኣችንን መጨመር እንችላለን። እንደምታዩት ከፊት ነው የሆነው። አሁን እኛ ግን ማድረግ የፈለግነው background ላይ ነው text ኡ እንዲገባ የፈለግነው። Size ኡን እንደዚህ እንጨምረውና example ስለሆነ ችግር የለውም። ከዛ በኋላ text ኣችንን ወደ ታችኛው layer ነው የምንወስደው ማለት ነው። መሀል ላይ እናደርገዋለን ማለት ነው። ስለዚህ መሀል ላይ ስናረገው ከ subject ኣችን behind ሆኗል ማለት ነው። ከጀርባው ሆኖልናል። ከዛ እንደምታዩት እዚህ ጋር አካባቢ ትንሽ sharp አልሆነም። እሱን ለማስተካከል ደግሞ ወደ ላይኛው footage ኣችን click እናረገውና ማስክ ያረግንበት part ላይ በመመለስ ማስክ ያረግናትን አንደኛ ማስተካከል እንችላለን። Masking ኣችንን እንደዚህ ከፍ ከፍ እያረግን የተበላሸብንን part እንደዚህ እያረግን ማስካችንን ማስተካከል እንችላለን። እንደምታዩት አሁን ከቅድሙ ይሻላል። ከዛ እንደምታዩት ማስክ የሆነው part ስናጠፋው ቪዲዮን ስታዩት ልክ እንደዚህ text ኡ background ላይ ገብቷል ማለት ነው። እዛ እናንተ text ኡን ደግሞ እንደፈለጋችሁ animate ማድረግ ትችላላችሁ። Text ኦቻችሁን ደግሞ እንዴት animate ማድረግ እንደምትችሉ ማወቅ ከፈለጋችሁ በቀጣይ ቪዲዮ እሰራላችኋለሁ። ስለ masking ይሄ በጣም ትንሹ ነው። በጣም ብዙ ገራሚ ገራሚ የሆኑ masking ኦች አሉ። የተለያዩ ቪዲዮዎችን እያያችሁ practice ማድረግ አለባችሁ ግዴታ። ይሄ ቪዲዮ ደግሞ ከተመቻችሁ ሌላ ስለ masking ም እንዲሁም ደግሞ የተለያዩ የ video editing tutorial ኦችን እሰራላችኋለሁ። ቪዲዮን ከተመቻችሁ subscribe እና የደውል ምልክቷን መጫናችሁን እንዳትረሱ። ይህንን ቪዲዮ ደግሞ ለመሞከር ከፈለጋችሁ የቴሌግራም ቻናሌ ላይ ይህንን ቪዲዮ እጭንላችኋለሁ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። አመሰግናለሁ።